ሰላም፣ እንዴት ናችሁ? ውድ የሳቢሳ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው በሳቢሳ ፕሮግራሜ ቆንጆ ሴት ለምንድን ነው ትዳር የማትይዘው ወይም ደግሞ ወንዶች ቆንጆዋን ለመኝታ ፉንጋዋን ደግሞ ለትዳር ለምን እንደሚመርጡ ምክንያቶችን እነግራችኋለሁ። ነገር ግን አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ ያስቀምጡልኝ። አብራችሁኝ ቆዩ። ብዙ ወንዶች በፍቅር ጊዜ ቆንጆዎችን ያሳድዳሉ፣ እንዲሁም ደግሞ የፍቅር ቀጠሮ ያመቻቻሉ፣ አቅፏቸው ያድራሉ፣ በፍቅር ጓደኝነትም አብሯቸው ይቆያሉ። ቢሳካለት ሁሉም ወንድ ቆንጆ ሴትን አቅፎ ማደርን ይመኛል። ግን ደግሞ እነዚህን ቆንጆ ሴቶች ወንዶች ለትዳር አይመርጧቸውም። ለዚህ ነው ቆንጆ ወንድ ፉንጋዋን አግብቶ የምታዩት። ይሄ የሚሆንበት የመጀመሪያውና አንደኛው ምክንያት ቆንጆ ሴቶች ትኩረትን ይፈልጋሉ። ማለት ፉንጋ ወይም ደግሞ መካከለኛ መልክ በማህበረሰቡ ዘንድ ወይም ደግሞ በዓለምም ሊሆን ይችላል፣ ቆንጆና መካከለኛ ከዛ ፉንጋ ተብለው የሚመደቡ ሴቶች ትኩረትን አይፈልጉም እያልኩ አይደለም፣ ይፈልጋሉ። ግን አለው አግባብና አግባብ። ወንድ ልጅ ደግሞ እሱንና ቤተሰቡን የምትከባከብን ሚስት ይፈልጋል። ቆንጆ ሴቶች ደግሞ መልበስ፣ መዘነጥ፣ ለራሷ እንክብካቤ ማድረግን ትመርጣለች። ያው በትዳር ህይወት ውስጥ ማንኛውም ወንድ የሚመኘው ነው ብዬ አስባለሁ። ማንኛውም ሴትም ትመኘዋለች። ወንዶች በጣም treat የምታደርገው ሚስትን ይፈልጋል። ከዛ ሲቀጥል ልጁን የምትንከባከብለት፣ በጣም ልጁን treat የምታደርግለት፣ ለልጁ ፍቅር የምትሰጠው። ሁሉም ቆንጆ ሴቶች ፍቅርን አይሰጡም እያልኩ አይደለም። ሁሉም ቆንጆ ሴቶች አይንከባከቡም እያልኩ አይደለም። ግን ደግሞ በአብዛኛው ይሄ ግማሽ percent የሚባለው ሴት ለራሱ መልበስን መዘነጥን ነው የሚፈልገው እንጂ ቆንጆ ነኝ በቃ ቆንጆ ነኝ ብሎ ስለሚያምን ወይም ደግሞ እኔ ማንም ይፈልገኛል እኮ እንዴ አግኝቶኝ ነው እንዴ እኔ እኮ በጣም እኮ ቆንጆ ሴት ነኝ፣ እኔ እኮ እኔን ያገኘ እኮ እኔን ያገባ እኮ የታደለ ወንድ ነው ብለው ስለሚያስቡ ለራሳቸው ከመዘነጥ ውጭ ይሄን ባላቸውን treat እንዲያደርጋቸው መፈለግ እንጂ እነሱ ባላቸውን treat የማድረግ ሀሳብ የላቸው። ወይም ደግሞ እሱ ነው እንጂ እኔን መንከባከብ አለበት፣ አንደኛ ሴት ነኝ፣ ሁለተኛ በጣም ቆንጆ ነኝ፣ ልዕልት እኮ ነኝ እያሉ ራሳቸውን የመካብ እንጂ እሱን treat የማድረግ፣ ከዛ ሲቀጥል ደግሞ ልጃቸውን የሚንከባከቡበት ጊዜ ሊኖራቸው ይችላል። የሆነ ሊንከባከቡት ይችላል። ግን ደግሞ ልጄን በመንከባከብ በቃ ሽንት ነካኝ፣ የልጄን በቃ ዳይፐር መቀየር መረረኝ፣ ሽታው ጠረኑ ምናምን በማለት ብዙም ለቤተሰባቸው ትኩረት ሰጥተው የሚንከባከቡ አይደሉም። ለባብሳ ሌሎች ወንዶችን ለማማለልም ከቤት ትወጣለች ይቺ ቆንጆ ሴት። ለምሳሌ አንዲት ቆንጆ ሴት የሆነ ስራ ወይም ደግሞ ታክሲ ውስጥ ልበላችሁና ምሳሌ ሳነሳ አንድ ታክሲ ውስጥ እየሄደች የሆነ ወንድ "ውይ አንቺ እኮ ቆንጆ ነሽ፣ ታክሲ ውስጥ በታክሲ መሄድ አልነበረብሽም፣ እኔ ያንቺ ባል ቢያደርገኝ መኪና ገዝቼ እንደዚህ ብዬ ዘና አድርጌ በሰራተኛ ቁጭ ብለሽ ሜካፕሽን እየተጠቀምሽ እንድትይ ያደርግሻለሁ" ሊል ይችላል። ይሄ ሰው ሊያደርገውም ላያደርገውም ይችላል። ነገር ግን እነዚህ ሴቶች በቁንጅናቸው የሆነ በቃ መኪና እንዲኖራቸው ይፈልጋሉ። ቁንጅናቸውን በደንብ መጠቀም ይፈልጋሉ። ቆንጆ በመሆኔ ሀብታም ማግባት አለብኝ ብለው ስለሚያስቡ ወይም ደግሞ ከባላቸው የተለየ ቆንጆ ስለሆንኩ አሁንም ማንንም ማማለል እችላለሁ ብለው ስለሚያስቡ ለባብሰው ከቤት በመውጣት ወንዶችን ለማማለል ይሞክራሉ። ወንዱ ደግሞ የሌላን ወንድ ትኩረት ውስጥ የምትገባን ሴት በፍጹም ለትዳር አይመርጣትም። በቃ መካከለኛዋን ሴት ለትዳር የምትሆነዋን ብዙ ይሄ ስለ ውበቷ ማትመካ ሴትን ነው የሚመርጣት። ሁለተኛው ወንዶች በቆንጆ ሴቶች ምቾትን ማጣት በፍጹም አይፈልጉም። ሚስቴ የት ናት? ከማን ጋር ናት? ምን እየሰራች ነው ብሎ መጨነቅ የሚፈልግ ወንድ የለም። ማንኛውም ወንድ ይመስለኛል። በቃ ሚስቱን ወታለች፣ የኔ ሚስት ለምሳሌ ገበያ ሄዳለች። Okay፣ ገበያ ሄዳ ገቢታ የምትመጣውን ነገር የምታውቅ ሴት ናት ብሎ ማሰብ ነው የሚፈልገው እንጂ በወጣች በገባች ቁጥር ይሄ ሰው በጣም ብዙ ሰው ትኩረት የሚሰጣት ከሆነ፣ ወንዶች ይህች ቆንጆ ታድላ፣ ኡፍ ያገባት እኮ ምናምን አይነት የሚባልላት ሴት ከሆነች ስለ እሷ መጨነቅና ማለት ስራ መስሪያውን ጊዜ እሷ የት ሆና ይሆን፣ ከማን ጋር ሆና ይሆን፣ ምን እየሰራች ይሆን እያለ መጨነቅን አይፈልግም። ቆንጆ ሴትን የሚያሳድዱ ወንዶች ሚስታቸው ቆንጆ ስትሆን ወንድ እንደሚከተላት ያውቃሉ። ለምሳሌ የሆነ ወንድ በጣም ቆንጆ ሴትን እያሳደደ በፊት ገና በወጣትነት በአፍላ እድሜው ይሄ ሳያገባት ምናምን በጣም ቆንጆ ቆንጆዎችን በጣም የተለያዩ ችኮች ጋር የሚወጣ ከሆነ ወይም የተለያዩ ሴቶች ጋር date የሚያደርግ ከሆነ፣ በቃ ልክ ያገባት ሴት በጣም ቆንጆ ከሆነች እነዛ ልክ እንደሱ አይነት ተመሳሳይ ወንድ ቆንጆን የሚያሳድዱ ወንዶች እንደሚኖሩ ስለሚያውቅ ጥርጣሬ ውስጥ ይገባል። ከዛ ምቾት አይሰማውም። ይህም ሁልጊዜ ፍርሃት እንዲሰማቸው ያደርጋል። ፉንጋዋን ማግባት ግን ከስጋት ነፃ ያደርጋቸዋል። በቃ ማለት ቆንጆ ሴት ሁሉም ይፈልጋታል። እኔ የተለያዩ ሴቶችን ወይም ደግሞ ቆንጆ ሴቶችን ሳሳድድ ስለነበረ ሚስቴንም ቆንጆ ስለሆነች የተለያዩ ወንዶች ያሳድዳል ከሚል ስጋት ይወጣና ፉንጋዋን ሴት አግብቶ መኖር ይፈልጋል በነፃነት። ሶስተኛው ወንዶች ቆንጆ ሴቶችን በጣም ይፈሯቸዋል። ወንዶች ብጠይቃት እምቢ ትላለች በሚል ቆንጆ ሴትን መቅረብ ይፈራሉ። በመጀመሪያ ደረጃ ይሄ ትዳር ገብተው ሳይሆን ገና ሲያት እሷ እኮ ጉረኛ ናት፣ ምክንያቱም ቆንጆ እቺ እኮ በመልኳ ነው የምታስበው። ይሄ መካከለኛ ገቢ ያለው ወይም ደግሞ ይሄ መኪና የሌለው ሊሆን ይችላል፣ ቤት የሌለው፣ የተለያየ ንብረት የሌለው፣ አሁን እቺን ቆንጆ ሴት ብጠይቃት እቺ እኮ በቃ የሆነ ሀብታም ነው ማግባት የምትፈልገው፣ ከኔ የተሻለ ምናምን መልኳን መጠቀም ትፈልጋለች፣ እባክህ ሴት ልጅ ቆንጆ ሴቶች ጉረኛ ናቸው ስለሚሉ በመጀመሪያ ደረጃ መቅረብ አይፈልጉም። ቆንጆችን ማሳደድ የሚችሉትም ከአልጋ ጨዋታ አያልፍም። እንዴት ነው ይሄ ቆንጆ ሴቶችን አብረዋቸው ምናምን ነገር ከዛ የሆነ እሺ ብለው ምናምን ነገር ካልጋ ጨዋታ ወይም ደግሞ ወሲብ ከመፈጸም ውጪ ለትዳር ይፈሯቸዋል። ቀርበው ይጠቀሙባቸውና ይለዩቸዋል። ሌላ ደግሞ እንደዚሁም ደግሞ ያሳድዳሉ ሴቶቹን በተመሳሳይ መልኩ። እነዚህ ቆንጆ ሴቶችም ይሄ አንድ ወንድ ጋር በመቅረብ ከዛ የሆነ ያለውን ገንዘብ ተጠቅመው ምናምን ብዙ ሴቶች እንደዛ በዙሪያዬ እኔ በጣም ብዙ ማውቃቸው ሴቶች አሉ፣ ያን ነገር ያደርጋሉ። ስለዚህ ወንዶችም ቆንጆ ሴቶችን በጣም ይፈሯቸዋል። አራተኛው ቆንጆ ሴቶች ወጫቸው በጣም አይቀመስም። ይሄ ይገርመኛል በጣም። እኔ ማለት የሆነች ሴት ወይ የሆነ ሰው በቃ የሆነ ሰው ቆንጆ ከሆነ በራሱ ውበት ብዙ ጊዜ ሲጠቀም አናየውም። በተለይ ቆንጆ ሴቶች ቆንጆ አኗኗር፣ ቆንጆ የአኗኗር ደረጃ እንዲኖራቸው ይፈልጋሉ። መኪና እንዲኖራቸው ይፈልጋሉ። ይሄ መኪናቸው የተለየ መኪና፣ ዘመናዊ መኪና መንዳት ይፈልጋሉ። ዘመናዊ ቤት እንዲኖራቸው ይፈልጋሉ። ብዙ አይነት ሰራተኛ፣ የቤት ሰራተኛ እንዲኖራቸው ይፈልጋሉ። ፋሽን ልብሶችን ይገዛሉ፣ ጫማዎችን ይገዛሉ፣ መዝናናት ይፈልጋሉ። ከከተማ ወጣ ማለት ይፈልጋሉ። ፊልም ማየት ይፈልጋሉ። በቃ ሙዚቃዎችን ምናምን፣ አዳዲስ ሙዚቃዎችን፣ ኮንሰርት ሲኖር እዛ ላይ እነዛ ነገሮች ነው የሚያሳድዱ። Makeup፣ cosmetics፣ ፋሽን በቃ ለነሱ በጣም ይሄንን ለመሸፈን ከባድ ነው። ምክንያቱም ቆንጆ ነን ብለው ስለሚያስቡ ጥፍራቸውን እየቦረሹ፣ እየተጣጠቡ፣ walk እየወጡ፣ የተለያዩ ምግብ ቤቶች እየሄዱ እየተመገቡ፣ ቤታቸው ማብሰል አይፈልጉም። ከተበሰለም በሰራተኛ ይሄን ነው የሚፈልጉት። ስለዚህ ቆንጆ ሴቶች ወጪያቸው በፍጹም ለእነዚህ ወንዶች ወይም ደግሞ ለወንዶች ለዕለት ለወሲብ ብቻ ነው እንጂ አይቀመስም። ቆንጆ ሴቶች ለመዋብ፣ ደምቆ ለመታየት ብዙ ወጪ ይፈልጋሉ። ወንዶች ይህን ወጪ መቋቋም ያቅታቸዋል። ብዙ ጊዜ እነዚህ ሴቶች፣ ቆንጆ ሴቶች፣ ወጣት ሴቶች፣ በጣም ልጆች እስከዚህ ከ18፣ ከ19 እስከ 20 ምናምን ዓመት ያሉ ሴቶች ትልቅ ሰው ወይም ደግሞ የ sugar daddy፣ በአባባሉ sugar daddy የምንለው አይነት ወንድ ይዞ ሲጎትታቸው ወይም ደግሞ አስወልዷቸው ቤት መኪና ገዝቶላቸው እናያለን። ይህ የሚሆነው እነዚህ ወጣቶች ወይም ደግሞ ለትዳር ትዳርን ዓላማ ያደረጉ ወንዶች ወጫቸው ስለማይቀመስ አይፈልጓቸውም። እነዚህ sugar daddy ዎች ግን እንዳልኳችሁ ሀብት በጣም አካብተዋል፣ ትዳር አላቸው፣ ልጆች አሏቸው። ነገር ግን ይቺን ቆንጆ ሴት ለአልጋ ጨዋታ ብቻ ወይም ደግሞ ለወሲብ ብቻ እየተጠቀሙ ገንዘብ በመስጠት የሚፈልጉትን አይነት ነገር ወይም ወጫቸውን በደንብ አድርገው ይሸፍኑላቸዋል። ስለዚህ እነዚህ ቆንጆ ሴቶችም ከዚህ ከወጣቱ ይልቅ የሚመርጡት sugar daddy ውን ወይም ደግሞ ያለባበሳቸውን ሊሆን ይችላል፣ ጫማቸውን፣ ፊልማቸውን፣ እንደዚሁም ደግሞ ከከተማ ወጥተው ዘና የሚሉበትን ሜካፕ እና ኮስሞቲክስ የተለያዩ ነገሮችን ወጫቸውን የሚሸፍኑላቸውን sugar daddy ዎች በመፈለግ ተጠምደዋል። ስለዚህ ቆንጆ ሴቶች ወጫቸው በጣም ከባድ ነው ወይም ደግሞ አይቀመስም። አምስተኛው እና የመጨረሻው ብዙ ቆንጆ ሴቶች መውለድ አይፈልጉም። መውለድ ውበትን ያደበዝዛል፣ ቅርጼ ይበላሻል በሚል መውለድን ይከላከላሉ። ውይ ስወልድ ብወፍርስ፣ ዝናኛነቴ ወይም ደግሞ ይሄ በወንድ ተፈላጊነቴ፣ በወንድ ያለኝ ትኩረት ቢቀንስስ፣ ቅርጼ ቢበላሽስ፣ ቦርጬ ቢወጣስ፣ እንደዚህ ብልስ፣ ጡቴ ቢያድግብኝስ በማለት መውለድን በፍጹም አይፈልጉም። እነዚህን ሴቶች ደግሞ ለትዳር ማንም አይፈልጋቸውም። ምክንያቱም አሁን ለምሳሌ የሆነች ቆንጆ ሴት አግብታ ምናምን ወልዳ ስትኖር ያው በልጅ በመውለድ ሴት ልጅ የሚመጣ የሰውነት ለውጥ ይኖራል። ያንን በፍጹም መቋቋም አትፈልግም። ወይም ደግሞ ከወለደች እና ካገባችን በጣም በኢኮኖሚ የተሻለ ጂም አስገብቶ ሰውነቷን የሚያስቀንሳት አይነት ወንድ ነው የምትፈልገው። ውበታቸው እንጂ ስለ ልጃቸው ወይም ደግሞ ስለ ኑሯቸው አያስቡም። በአጠቃላይ ወንዶች ቆንጆ ሴቶችን ቀውስ ያመጡብኛል፣ ሌላ ወንድ ትደርብኛለች፣ ትዳሬ ፈተና ውስጥ ይገባል በሚል ሴቶችን ማግባት አይፈልጉም። ወይም ደግሞ እነዚህ መካከለኛ ውበት ያላቸውን ሴቶች ነው ማግባት የሚፈልጉት። ወንዶች ደግሞ ለቤተሰብ ትልቅና ቅድሚያ የሚሰጡት ነገር ነው። ሴትን ለጋብቻ ሲመርጡ ምክንያታዊ ናቸው። ሴቶች ደግሞ ስሜታዊነት ይጫናቸዋል።
ወንዶች ለጋብቻ ሴቶችን ሲመርጧቸው በጣም በምክንያታዊነት ነው የሚመርጧቸው። ይሄ በምክንያታዊነት ስላችሁ እያንዳንዱ ከባህሪዋ፣ ነገ የኔ ሚስት እንዴት ነው የምትሆነው፣ ለወንድ ያላት respect፣ ለእያንዳንዱ ነገር ይሄን በደንብ አድርገው። ሴቶች ደግሞ በስሜታዊነት ነው ወደ ትዳር የሚገቡት። በዛሬው ፕሮግራሜ ብዙ ትምህርት እንዳገኛችሁ ተስፋ አድርጋለሁ። አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም አስቀምጡልኝ። ስለምትከታተሉ ግን እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።